ቤት በእግዚአብሔር ክብር በእግዚአብሔር ደመና ይሞላል። አባቴ በከባድ ውጊያ ውስጥ ነው የሞተው።
ልክ ነው።
ያ አሁን ቀስ ያለ ወደ አንተ ሊመጣ ነው። ዛሬ እንግዲህ መንገዱን ዘግተናል። ቀኝ ከፍ አድርጎ መንገዱን ዘግተናል በሉ እስኪ። ድገሙ እስኪ፣ መንገዱን ዘግተናል በሉ። ሞቷል። ጎባና ጎባና እግዚአብሔር ኧረ ለጌታ ለኢየሱስ ከዚህ በላይ ክብር ይሁን፣ እልልታ ይሁን። ከዚህ በኋላ በሕክምና እየተንከራተተ ከኢትዮጵያ ውስጥ ከኢትዮጵያ ውጭ እየተንከራተተ እንዲሞት ጠላት በከፍተኛ የጨረሰው ፕሮግራም አለ። ዛሬ ጸልያለሁ፣ መዝገቡ ይዘጋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። 9 ዓመት ሙሉ የኩላሊት ኢንፌክሽን በሽተኛ ነው።
አዎ፣ ኩላሊት ኢንፌክሽን ነው። ምንም መስራት አልቻልኩም።
ከስንት ዓመተ ምህረት ጀምሮ ነው?
በ2008 ጀምሮ።
ስምንት ጀምሮ። አሁን 2010 ስንት ዓመት ነው? ታዲያ ምን አላችሁ ለጌታ ለኢየሱስ? ለኢየሱስ ከዚህ በላይ እልልታ ጩኸት ለኢየሱስ ይሁን።
ዛሬ ወንድሜ አጠገቤ ላይ የምትመለከቱት ከ2008 ጀምሮ ለረጅም ጊዜ ያም ነበረ። በጣም ረጅም ጊዜ ያመው ነበረ። ሐኪሞችም ጋር ሄዶ ኢንፌክሽን እየተባለ በጣም ረጅም ጊዜ ሲቆይ ነበረ። እንግዲህ አስቡ፣ ከ2008 ጀምሮ እስከ ዛሬ ድረስ በጣም ሲያመው ነበረ። የመጀመሪያው የመክፈቻው ፕሮግራም እዛ ጉርድ ሾላ በሚደረገው ፕሮግራም ላይ እሱም እንዳጋጣሚ ተገኝቶ የእግዚአብሔር ሰው መንፈስ ቅዱስ እንደመራውና እግዚአብሔር መንፈስ እንዳሳሰበው ከጉባኤ ላይ እጅ ጭኖ ጸለየበት። ሄዶ በሶስተኛው ቀን check አደረገ። ለረጅም ጊዜ ማለት አስቡ፣ ከ2008 ጀምሮ እስከዛ ቀን ድረስ ኢንፌክሽን ነው ኢንፌክሽን ነው ሲባል ሳይተኛ ሳያንቀላፋ የነበረ ሰው ዛሬ ነፃ ሆኖ በቡ ሰላም ሆኖ ዛሬ በመካከላችን ተገኝቷልና አንዴ እግዚአብሔርን ባርኩ። ኢየሱስ ጌታ ነው። እስኪ ከአንደበቱ እንስማ።
ጥያቄ ነበረን። እግዚአብሔር ሆይ ላንተ ሊሆን ያልኩት፣ ላንተ ላገለግል ያልኩት እንዴት እንደዚህ ይሆናል ብዬ ጥያቄ ውስጥ ነበርኩት። ግን እግዚአብሔር በዛ በነበረው ፕሮግራም ጸለልኝ፣ ውሃ ጸልዮኝ ሰጠኝ እና ውሃ ጸልዮኝ ሰጥቶኝ ሂድና check ተደርጋለ መጣሁትና ፕሮግራሙ ቅዳሜ ነበረ። እሑድ ቆየሁት። ሰኞ ሄጄ እዚህ ጎሮ መባለ አካባቢ እዛ እንትን አልኩት። ከዛ ገባሁት። ላብራቶሪ ውጤት አዩና ወደ ውዳሴ ላኩኝ። እዛ ሄደህ check ተደርገህ አልትራሳውንድ ተነስተህ ያንን ውጤት አይተን ነው እንትን የምንለው ብለው እዛ ላኩልኝ። ሄድኩት። እዛ ሄጄ እንትን አልኩት። ከዛ normal ነው የሚባል መረጃ ተሰጠኝ ነው። አንድ ነገር ላስተላልፍ እያልኩ ነኝ። በተቻለ መጠን አሁን በዚህ ሚዲያም በምንም የምትከታተሉ ሰዎች ካላችሁ ይህንን ጸጋ መታችሁ ብትካፈሉ እና እዚህም ሆኜ በቃ በሚዲያ በምንም ነገር ሲከታተለው ነበረ ይህንን ፕሮግራም። ወደዚህ አካባቢ መጥቶ ሲጀመር በጣም ነው ደስ ያለኝ። ክብር ለኢየሱስ ይሁን። ጋብዛችኋለሁ። ያልመጡ ሰዎች ካላችሁ እንዲመጡ እና የአንዳንዳችን ድርሻ ሰው ጋብዘን እንዲመጣ በቃ በዛ አስተላልፋለሁ። ኢየሱስ ይባርካችሁ። ተባረኩ። ይሄ ነው የሆነልኝ። ክብር ለኢየሱስ ይሁን።
ኢየሱስ ጌታ ነው። ጌታ ስሙ ይባረክ።
አሜን።
ይሄን ወንድማችን እዛ ጉርድ ሾላ አካባቢ ላይ በነበረው ፕሮግራም ላይ ለሱ እግዚአብሔር ድምፁ ሲያመጣ የነበራችሁ ሰዎች እዚህ ጉባኤ ውስጥ ትኖራላችሁ ብዬ አምናለሁ እና ከ2008 ጀምሮ ነው አይደል ህማሙ የነበረው? 9 ዓመት ማለት ነው። እግዚአብሔር ስሙን ጠርቶ ከነ ህማሙ ነው ጠርቶ የተናገረው ነው። ወገብና ኩላሊት ኢንፌክሽን እና ወገብና የኩላሊት ኢንፌክሽን በሽታ ነበረ። 9 ዓመት ሙሉ መፍትሄ አጥቶ ነበረ። እግዚአብሔር እሁድ ፕሮግራም እንደ ማለት ቅዳሜ እንደዚህ አይነት ፕሮግራም ላይ እግዚአብሔር ድምፁን ተናገረ። አንተ ማክሰኞ ከሶስተኛ ቀን በኋላ ነው ሄደህ check የተደረገው።
አዎ፣ ሰኞ ማለት ነው።
ቅዳሜ እግዚአብሔር ድምፁ ተናግሮ ሰኞ ሄደህ ታየ።
አዎ።
9 ዓመት የነበረው የኩላሊት ኢንፌክሽን የለም ተባለ።
የለም ተባለ።
ለዚህ ጌታ ምን አላችሁ? ለኢየሱስ ክብር ይሁን። ሃሌሉያ። እልልታ ለኢየሱስ ይሁን። ጩኸት ለኢየሱስ ይሁን። ከዚህ በላይ ክብር ይሁን። ሃሌሉያ። የ9 ዓመት የኩላሊት ኢንፌክሽን የወገብ ህማም እሱ አምኖ የእግዚአብሔር ሰው ከጸለየ ዛሬ ከዚህ ህማም ይፈወሳል ብሎ ጉባኤ ማዕከል በእምነት መጣ። እግዚአብሔር ከነአድራሻው ከነህማሙ ከነ 9 ዓመቱ ከነህማሙ ጋር ነው እግዚአብሔር የተናገረውና በጣም የገረመኝ አንድ ነገር አለ። የ9 ዓመት ህማም በ3 ቀን ውስጥ ለማመን ይከብዳል።
እዚህ ጉባኤ ያላችሁ ሰዎች ለጌታ ለኢየሱስ ምን አላችሁ? እልልታ ያለ ሰው ለጌታ ለኢየሱስ ክብር ያምጣ። ኧረ ኢየሱስ ክብሩን ይውሰድ። አንድ መልእክት አለኝ። ይህን ወንድማችን ከ9 ዓመት ከወገብ ህማም፣ ከኩላሊት ኢንፌክሽን እግዚአብሔር እንደፈወሰ ይህን ሚዲያ የሚሰሙ ሰዎች፣ እዚህ ጉባኤ ውስጥ መሆናቸው ይህን መልእክት የሚሰሙ ሰዎች፣ የትኛውም በእናንተ ላይ ጠላት ያስቀመጠው በሽታ ከዚህ ደቂቃ ጀምሮ በዚህ 24 ሰዓት ውስጥ በኢየሱስም ቦታ ላይ ቆይ ይጠፋል።
አሜን።
ኧረ በኢየሱስም ሰላማችሁ ይመለሳል።
አሜን።
ከጤናችሁ ላይ የተቀመጠ በሽታ በኢየሱስ ስም ይነሳ።
አሜን።
በኢየሱስ ስም ይነሳ።
አሜን።
በ3 ቀን ውስጥ የ9 ዓመት ኩላሊት ኢንፌክሽን እግዚአብሔር ከፈወሰ የ1 ዓመት፣ የ2 ዓመት የኩላሊት በሽታ፣ የማህፀን ኢንፌክሽን፣ በተለያየ ህመም ውስጥ ያላችሁ ሰዎች ይህን መልእክት የሰማችሁ በሕይወታችሁ ላይ በኢየሱስም ትንሣኤ ይሆናል። እግዚአብሔር በኃይልና በስልጣን ካንተ ጋር ይሁን።
አሜን።
ታላቅ አገልጋይ ትሆናለህ።
አሜን።
ታላቅ አገልጋይ ትሆናለህ። ገና በብዙ በሽታ ውስጥ ያሉ ሰዎች በእጅ ይፈወሳል።
አሜን።
እግዚአብሔር ካንተ ጋር ይሁን።
አሜን።
በጣም ደስ ብሎኛል። ለእግዚአብሔር ክብር ስጠን። ወደ ቦታው እንሸኛለን። ጌታ ካንተ ጋር።